በኢትዮጵያ ለሰላም ዋጋ የሚሰጥና የሚጨነቅ፣ ማህበራዊ እሴቶችን በጋራ የሚጠብቅ ወጣትና ትውልድ ለመፍጠር የቤተ እምነቶች ሚና ምን ይመስላል በሚል ሀሳብ ዙሪያ በኤፍኤም አዲስ 97.1 በወቅታዊ ጉዳይ ውይይት ላይ የሃይማኖት አባቶችና ታዋቂ ግለሰቦች ቆይታ አድርገዋል። በማህበረሰብ ውስጥ የደበዘዘውን ተደማምጦ በሰላም የመኖር ማህበራዊ እሴቶችን ለማጎልበት የተጠናከረ የግብረ ገብ ትምህርት ከመቼውም ጊዜ በላይ ያስፈልጋል ተብሏል።
መከባበር ካለ ሁሉ ነገር አለ። መደማመጥ ካለ ሁሉ ነገር አለ። መደማመጥ በምን ይመጣል? በትምህርት ይመጣል። ያለፉ ዓመታት በትምህርት ቤቶች ችግር ነበረ ወይ? አዎ ችግር ነበረ። ወላጆች እኮ አዳማጭ የላቸውም እኮ። አስተማሪዎች እኮ አዳማጭ እኮ የላቸውም። አስተማሪ እኮ አባትም እናትም ነው። ከአባት ቀጥሎ ከእናት ቀጥሎ አስተማሪ ነው። ቀለም አስተማሪ መከበር ይገባዋል። ቀለም አስተማሪዎች ሲደበደቡ ነበር ሀገራችን ላይ እኮ። የውሸት አይደለም። ተማሪ እንዴት ብሎ አስተማሪውን ይደበድባል? የሃይማኖት አባቶች እኮ ሲደበደቡ ነበር እኮ። እንዴት ብሎ የሃይማኖት አባቶች አስተማሪዎች ይደበደባሉ? ትምህርት ቤት አሰጣጣችን ላይ ችግር አለ ማለት ነው። ትምህርት አሰጣጥ ላይ ችግር ስላለ ትምህርት አሰጣጥ ላይ ተቀናጅተን መስራት አለብን።
በዚህ ቅርብ በሆኑ አስርተ ዓመታት ላይ እየላላ የመጣውን ማንነት ያንን የመቀልበስ የማስተማር ነገር በቀዳሚነት የእምነት አባቶች ስራ ነው። እንደ ወላጅ ሕይወትን ስለመምራት፣ ስነ ልቦናዊ የሆኑ ነገሮችን ስለመመለስ፣ እነዚህን አይነት ነገሮች ሁሉ ልጅ ከቤቱ ይማራል መጀመሪያ እና ያንን አይነት ነገር ላይ ማድረግ እንዲቻል የእምነት አባቶች እንደ ነፍስ አባትም እንደምንም ከእያንዳንዱ ቤተሰብ ጋር የመገናኘት አቅም አላቸው እና እነዚህ ነገሮች ላይ ተጠናክሮ መሰራት ቢቻል።
በኢትዮጵያ ዘላቂ ሰላም እንዲፈጠር በትውልድ ላይ የመስራት ኃላፊነቱ የሁሉም መሆን እንደሚገባ የተገለጸ ሲሆን ተምሳሌታዊ ሰዎች ማፍራት የቀጣይ የቤት ስራ እንደሆነም ተጠቁሟል።
የግብረ ገብ ትምህርት በስፋት ሊሰጥ የሚቻልበት ሁኔታ እየታየ እንደሆነ ይሰማናል። ይሄ ከሆነ እኛም አቅም እናገኛለን ብዬ አምናለሁ። በጣም የሃይማኖት አባቶች ይሄ ትውልድ በስነ ምግባር፣ በሰላም፣ በአንድነት ለመቅረጽ ምቹ ሁኔታ ይፈጠርና ወደ መስተካከሉ ወጣ ያሉት ነገሮች እነዚህ እንዲያው አሁን ጎጂ ሆነው እየመጡ ያሉ ነገሮች በሙሉ ተመልሰው እንደገና ወደ መስመራቸው ገብቶ ሀገራችን ኢትዮጵያ በጣም ጥሩ የሆነ ዜጋ፣ ጥሩ የሆነ ትውልድ የምታገኝበት ሁኔታ ይመቻቻል የሚል እምነት አለን።
እንደ አጋጣሚ ሆነ ስለ ዲሞክራሲ ማውራት እንጂ ገና ስላልደረስንበት ሕጸጹን እያየን ያለ ነው። ስለዚህ ስለ ዲሞክራሲ ማለት ህዝባዊ አገዛዝ ማለት ነው። ህዝባዊ አገዛዝ ማለት መከባበር፣ መተዋወቅ፣ መዋደድ፣ አንዱ አንዱን በትክክል መረዳትና እኔ የሚለውን ወደ እኛ ለውጦ በጋራ ተሳስቦ መኖር እና አመራሩንም በዛ መልክ መቅረጽ ማለት ነው። ስለዚህ ያ እስኪመጣ ድረስ እንዳልኩት ከታች ጀምረን መገንባት መቻል አለብን። በፈረንጅ ሀገር ሰብአዊ መብት የሚባለው የሌላውን አፍንጫ እስካልነኩ ድረስ ነው። የሌላውንም ሰብአዊ መብት ማክበር ማለት ነው። የራስን አስከብሮ የሌላውን ማክበር ማለት ነው። ስለዚህ ህፃናት ከመዋለ ህፃናት ጀምረው እንዴት እንደሚተሳሰቡ፣ እንዴት እንደሚተዋወቁ፣ እንዴት አብረው እንደሚያድጉ፣ በኋላ ላይ ደግሞ ምን መሆን እንደሚፈልጉና የት መድረስ እንዳለባቸው ተወዲሁ ብዙ መሰራት አለበት። ተመሳሳይ የሆነ ተምሳሌታዊ የሆነ ሰብዕና ያላቸው በየሙያው ሰዎች ብቅ ብቅ ማለት መቻል አለባቸው። አሁን በየቤተ እምነቶቹ ትልልቅ ሰዎችን እያገኘ ነው። ወጥተው ደፍረው ህዝብን የሚገስጹ፣ ወጣቶችን የሚቆጡ፣ መንግስትንም የሚገስጹ ሰዎች ያስፈልጉናል።